ጉድ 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 ጉድ! ስንቶቻችሁ ናችሁ አፋችሁን የምታሞጠሞጡት ማለት ነው? ምን አደረግኳችሁ? አሰላሙ አለይኩም ረህመቱላሂ ወበረካቱሁ። ድና የተከበራችሁ ቻናል ቤተሰቦች እንደምናላችሁ፣ እኔ ደህና ነኝ አልሐምዱሊላህ። የነገር ሱስ ያለባችሁ ማለት ነው። እና አዳሜ ወድሽ ከተደፋሽ ቢረግጡሽ አይክፋሽ ነው የሀገሬ ሰው ማለት ነው። ምን ጥልቅ አረጋችሁ? ምን አገባችሁ? በ comment መታችሁ እኔን የምትሳደቡት ስለ ሳዳና አሊ profile ኣቸውን post ስላደረግኩት የሰው ሀቅ አትንኩ ነው ያልኩት ማለት ነው። እና ስራቸውን አይስሩ። ኧረ እባካችሁ አላላችሁም እንዴ? እና ቆይ እናንተ ምን ቤት ናችሁ? ምን ቤት ናችሁ? እኔ መጀመሪያ የልጅቱን ቃለ መጠይቅ ምናምን ጦሳ ቲዩብ subscribe ም ስላላደለ አላየሁትም ማለት ነው። እና ጠዋት በኋላ ላይ ነው ዝም ብዬ እንደ ሸርተት ሸርተት ሳደርግ ያው ኢትዮጵያ ስለሆነ ያለሁት ገጠመኝ ሳንሸራት የእሱ መጣልኝ ማለት ነው። ከዛም ገብቻ አዳመጥኩት። እኔ ራሴ ብሆን ማለት ነው፣ ራሴ ብሆን እስኪ እንደው እናንተ አይምሮ ካላችሁ እያልሽ ሙላሽም ከመለፍለፍ ማለት ነው። 4 አመት ሙሉ የት ነበረች ልጅቱ? ማስረጃ ካላት ለምን አልከሰሰች? ኢትዮጵያ ከገባች በኋላ እስካሁን ዝም ብላ ዝም ብላ ማለት ነው። ማስረጃ ስለሌላት ብሯን ሰታ ዝም ብላ ስታበቃ አሁን እንደገና መታ ኝኝኝኝኝ። እውነት ለመናገር ማለት ነው እንዴ ልክ እንደ ህገ ወጥ ቦታ ማለት እኮ ነው። በቃ መንግስት ሲወስድባችሁ በቃ ከስራችሁ ዝም እንደምንለው ልክ እንደዛ ነው ማለት ነው የልጅቱ ወሬ። እና እንትኑ ጠፋብኝ፣ ደረሰኝ ብር የላኩበት ጠፋብኝ አለች። ደረሰኝ የላከችበት ከጠፋ ከባንክ እንዴት ይጠፋል? ከባንክ እኮ አይጠፋም ምናልባች ማለት ነው። እና ደግሞ የላከችበት ቁጥር account ካለ ይገኛል፣ የመቼም ቢሆን ይወጣል። ስለዚህ ሂዳ መረጃ ማምጣት ነው። ስለዚህ ለምን ደፈር አልሆነችም? ለምን ደፈር አልሆነችም? የዛሬ 4 ዓመት የከፈለችው ብር አሁን ምን እቃ ይገዛል? እናንተ ስታስቡት ማለት ነው። እና ልጅቱ ተኝታ ተኝታ ሌሎች ልጆች እንደዛ አደረገችን ሲሉ መጣች ማለት ነው። ስለማንም አያገባኝም። መጀመሪያ ወላ ሳዲያና ሊና አላቃቸው ምናምን፣ ግን እኔ የማውቃቸው ድሮ ድሮ ማለት ነው ሀ ብለው ዩቱብ ሲጀምሩ ጀምሬ ከታተላቸው ነበር። ከዛም ዩቱብ ጥሩ ብር ሲከፍላቸው ወደ ሀገራቸው ገብተው አሊ እንትን መኪናም ይነዳ ስለነበር ሳውዲ አረቢያ ላይ፣ ከዛም በኋላ ጥሩ ቤት ሁለት ሆነው አጋይተው ጥሩ ቤት ሰርተው የሚኖሩ ባልና ሚስት ባለትዳር ባለልጆች መሆናቸውን ነው የማውቀው። አሁን ደግሞ ስራቸውን እያሰፉ እያሰፉ ትዕዛዝ እያደረሱ እየሰሩ ነው ያሉት። እና ያጋጥማል፣ ይሄ ያጋጥማል ማለት ነው። መወረስም አለ። አንዳንድ ጊዜ እኮ እቃ ትገዙና ይዛችሁ ስትመጡ ትወርሳላችሁ። የዛ ሰዓት ምን ሊወጣቸው ነው ማለት ነው። ብዙ ሰዎች አሉ። አላያችሁም? በቀደም ጋራጅ መኪና ሁሉ ሰውየው ሲቃጠልበት አሁን ያ ሰውዬ መኪናዬን አንጣ ብትሉ እስከ የት ነው የሚያመጣው? ልክ እንደዛ ማለት ነው። እና እኔ ስለማንም አያገባኝም፣ ግን እየመጣችሁ አፋችሁ እንድትከፍቱ አልፈልግም ማለት ነው። እኔ ማንም ገዳፊ አይደለም። መጀመሪያ የወሎ ዩቱበሮች ራስ ወዳጅ ናቸው። ስለዚህ እኔ ማንም ገዳፊ አይደለም። ነገር ግን እኔ በማላውቀው ነገር ጣልቃ አልገባም። ስለዚህ አላህን ፈርታችሁ ስሩ ነው ያልኩት ማለት ነው። የሰውን ሀቅ ጠብቁ፣ ስራችሁን ስሩ በቃ። እና ገና እንደዛ አሉን ብለው ስራቸውን ማቆም የለባቸውም። ምክንያቱም የሚያምናቸው ይገዛቸዋል ማለት ነው። በቃ ይሄ ነው ያለው ነገር ማለት ነው። ዝም ብላችሁ ይሄ መዳም ቅመሞች ጭጭጭጭጭጭጭ አትበሉ ማለት ነው። ተልባ ብጫንጫ ባደመቃጫ። እውነት እኔ በጣም ነው ያናደዳችሁ። መታችሁ ደግሞ እኔ ጋር comment እየጻፋችሁ የምትለፈልፉት ነገርስ ማለት ነው። እኔ ምን አገባኝ በቃ። ለምንድን ነው የሰው ሀቅ ነው። ማንኛውም ሰው የሰውን ሀቅ መጠበቅ አለበት። ስለዚህ እነዚህ ሰዎች ምናልባት በዛ ሰዓት እቃ በርካሽ አዛቸው ተወዶባቸው ሊሆን ይችላል። እና ሁላችንም እቃ እኮ አዘን ባዘዝነው እቃ ያዘዝነው ባዘዝነው ብር አልተረከብንም ማለት ነው። አይ ፈርኒቸር ጨምሯልና ብር ጨምሩን ብለው ብር ጨምረን የተቀበልናቸው ሰዎች አሉ ማለት ነው። እና ዝም ብላችሁ መታችሁ እኝኝኝ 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 አትበሉኝ ማለት ነው። ምክንያቱም ለሀቅ ቁሙ ማለት ነው። ለሀቅ ቁሙ። መጀመሪያ ጦሳ ቲዩብ ለልጅቱ ይጠቅማታል አይጠቅማትም? ይሄን ገንዘብ አገናዝቦስ ማለት ነው። Social media ላይ ተወራ ተወራ ለልጅቱ ይጠቅማታል ወይ አይጠቅማትም? ይልቅ ዋናው ነገር እነሱ ጋር አገናኝቶ በምንም በቦሌም በባሌም ብለው እነሱ ጋር አገናኝቶ ሀቅ እንዲወጣላት ማድረግ ነው የሚሻለው። ይሄ ወሬ ማራገብ ማለት ነው ነገር ያከራል። በቃ እውነት ለመናገር እንደዛ ነው የሚሆነው ማለት ነው። ምክንያቱም ስትሰጠኛ የለንም አወራች እንጂ የት አይታችኋል እናንተ ማለት ነው። አወራች አፏ ነው ያወራው አይደለ? ስለዚህ ሁለታቸው ይተዋወቃሉ። ልክ እሱ አሁን እኔ ብዙ ሰው በቃ customer ስላለኝ ብዙ ሰው ስለሚጠልበኝ ደረሰኝ አንጭና እቃሽን ውሰጂ እንዳለቻት ሁሉ እናንተ አሁን ምን ማስረጃ አላችሁ ማለት ነው። እኔ አሁን ለምሳሌ የረምላ ቁጥር አለኝ። ለምሳሌ የረምላ ቁጥር አለኝ። ዝም ብዬ text እየጻፍኩኝ እንደዚህ እንደዚህ እያወራሁኝ ይሄ እኮ ማስረጃ አለኝ ማለት እችላለሁ እንዲ ያወራሁትን።
መሆን የለበትም ማለት ነው። ስለዚህ ለእውነት ቆሙ። ለእውነት ከቆማችሁ ለልጅቱ ዱአ አድርጉላት ማለት ነው። እኔ ለማንም ገዳፊ አይደለሁም። ነገር ግን በቃ ሰዎችን ዛሬ ጥፋት አጠፉ ብለን ከመስመር እንዲወጡ ወይንም በቃ እንትን እንዲሉ አታድርጉ ማለት ነው። በቃ እና ደግሞ ገዳፊ ነች ምናምን ትሉኝ አያውቁኝ አላውቃቸው እኔ መጀመሪያ ማለት ነው። እና ምላሳችሁን እየመጣሽ ምላስሽን አትሽብኝ ማለት ነው። ምላሳም ሁላ የሴት አፍ ምላስ እና እንዴ አበዛችሁት እኮ comment ጭራሽ አንቺ በቃ ይነሱ ምናምን፣ ኧረ ምን አይነታችሁ ናቸው ማለት ነው ባለጌ። እና መታችሁ እኔ ጋር comment ምናምን ጽፋችሁ እንድትሰሩ ማንም አልፈቅድም ማለት ነው። ምክንያቱም እኔ ያንን ቪዲዮ መጀመሪያ አላየሁትም። ቪዲዮውን ራሱ ባየው ማለት ነው ባየው ምንም አልልም። ምክንያቱም ሀቋን ፈጣሪ ያውጣላት ነው የምለው። ስደት ለፍታለይ የስደትን ኑሮ ስለማውቀው ማለት ነው። ነገር ግን ማስረጃ ከሌለ ያው ማስረጃ ከሌለ የለም ነው። ማስረጃ ከሌለ የለም ነው። ማስረጃ ካላት በህግ መሄድ ትችላለች። ለምን አትከስም? ለምን አትከስም? እንግዳ እንዴ ኢትዮጵያ መታ ቁጭ ከማለት ከሳ ለምን አትይዛትም? ሴት በቃ ሴት ከሆነች ማለት ነው። ዋናው እሱ ነው ማለት ነው። አሁን እንደገና ሌሎቹም እንደዚህ ምናምን እቃችን ቆየብን ምናምን ሲሉ መታ የ4 አመት 4 አመት ሙሉ የት ነበረች? የዛሬ 4 አመት 200,000 ሰታት ከሆነ በአሁኑ ሰዓት ምንም ነገር አይሰራም። ልንገራችሁ፣ አንድ እቃ ብቻ ነው የሚገዛው። እና እስከ ዛሬ የት ነበረች? ሞልቷል። Social media እንደምታስከፍት ነው። ታዋቂ ሰዎች ነፌ ናቸው። የዛ ሰዓት የት ነበረች ልጅቷ ማለት ነው? ለምን ፈራች? ምሁና ሀቅ ካላት ማለት ነው። ሀቅ ካላት ለምን ፈራች? እኔ አንዳንድ ጊዜ ግርም ይለኛል። ዝም ትሉና ከዛ በኋላ በኋላ ታለቃቅሳላችሁ ማለት ነው። እና አላህ ይርዳሽ ለልጅቱ፣ አላህ ይርዳሽ። ሳዳ ደግሞ በቃ እውነቱን መናገር አለባችሁ፣ እቃዋን መመለስ አለባችሁ። በቃ እኔ ነኝ ካለች ስጧት። ብር የገባልሽን ልጅቱ ያኛው ልጅ እሺ፣ አሁን እኔ በጣም የገረመኝ ማለት ነው ብር የሚልክልሽን ልጅ፣ ብር የላከልሽን ሰው በቃ ታወሹ ያ ልጅ በቃ ቁጥሩን ስጫቸው፣ ያስገባልሽን ሰውዬ ስም ንገሪያቸው። ከዛም በኋላ ይወጣል እኮ እና ብዙ ማስረጃ አለ ማለት ነው። እውነት እውነት እንትን ለማለት ማለት ነው። ስለዚህ ዝም ብላችሁ በደፈናው አትፍረዱ ማለት ነው። እኔ የማንም ገዳፊ አይደለሁም። ገዳፊ ነሽ እንትና ነሽ ምናምን ምናምን የምትይ ሙላሽ ማለት ነው። የማንም ልቅምቅም የሰው ልክ አያውቅም አሉ። እና እኔ ምሳሌ የማደርጋቸው ድሮ ድሮ ገና ሀ ብለው ገና 10,000 እያሉ ጀምሬ ነው የማውቃቸው YouTube ላይ ማለት ነው። ለዛም ነው። ስለዚህ ቻሉት፣ ዋጡት ማለት ነው። ቢመራችሁም ዋጡት ማለት ነው። እንኳንም ነካካቸውኝ እንዴ፣ እኔ የሌለብኝን አትንኩኝ ማለት ነው። እሺ እና like፣ share፣ subscribe አድርጉ። አጃኢብ ባለ ሀገሬ ሰው።